ሰላም ቅዱሳን፣ እንዴት ናችሁ? እግዚአብሔር አምላካችን ስም የተባረከ ይሁን። በጣም ድንቅ ዘመን፣ በጣም ድንቅ ጊዜ፣ በጣም ልዩ ጊዜ እግዚአብሔር እንደሰጠን አውቃለሁ። መጪውም ዘመን ደግሞ የእረፍት ነው። መጪውም ዘመን ደግሞ ድንቅ ነው የሚሆንልን። መጪውም ዘመን ደግሞ የመገለጥ ነው የሚሆንልን። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ አንድ ቃል share ላድርጋችሁና የኃይል ጸሎት አብረን እንጸልያለን። የኃይል ጸሎት፣ የነጻነት ጸሎት ጸልያለሁ። ምክንያቱም በጣም ብዙዎቻችሁ በፍርሃት ቀንበር፣ በሞት ፍርሃት፣ በተለያየ የዚች ዓለም system ፍርሃት ውስጥ ታስራችሁ ያላችሁ በጣም ብዙዎች ናቸው። በተለያየ ሆስፒታል ውስጥ ያላችሁ፣ በተለያየ ሰፈር፣ በተለያየ መንደር፣ በተለያየ ሱስ፣ በተለያየ የጫት ሱስ፣ ሲጋራ፣ የመጠጥ ሱስ፣ የሴት የወንድ ሱስ፣ የምን ሱስ፣ የተለያዩ የማይመቹ ቀንበሮች ተቀምጠውባቸው ያለው በጣም ብዙ ነው። ምናልባት ይሄን ቃል ለመስማት ጊዜ ሲሰጣችሁ እግዚአብሔር እጅግ በጣም ስለሚወዳችሁና መንፈሱን ወደ ልባችሁ ይልክ እንደፈለገ አውቃችሁ ይህን ቃል ለመስማት ጆሮአችሁን ብትሰጡኝ ታተርፉበታላችሁ። ሕይወታችሁ ከዚህ ቃል በኋላና ከዚህ ጸሎት በኋላ የተቀየረ ይሆናል። እውነት ነው። የዚህ ዓለም የዚህ ምድር ገዢ ዲያብሎስ ነው። ዲያብሎስ ብዙዎችን በቀንበር ስር አስቀምጧቸዋል፣ በእስር ቤት። ለምሳሌ እኛ ሀገር ከርቸሌ የሚባል እስር ቤት አለ። እዛ እስር ቤት የታሰሩ ሰዎች ሁሉ የሕግ ተፈራጆች ናቸው እና ከሰሩት ችግር ከሰሩት ወንጀል የተነሳ እዛ እስር ቤት ውስጥ ተቀምጠዋል። ከሰሩት ጣጣ ከሰሩት ችግር የተነሳ ምናልባት ደፍረው ነው፣ ገለዋል፣ ዘርፈዋል፣ ብዙዎችን አሰቃይተዋል። ያ ደግሞ ፍርድ ቤት በቀረበባቸው ክስ አማካኝነት ተፈራጅ ሆነው ጊዜያቸው ገደባቸውን እስኪጨርሱ ድረስ በእስር ቤት ይቀመጣሉ። መንፈሳዊ ዓለምም እንደዚህ ነው። በጣም ብዙዎቻችን በሰራነው በኃጢአት፣ በሰራነው በአመፅ፣ በሰራነው በተለያዩ በማይመቹ የዚች ዓለም system ኦች ውስጥ በጥንቆላ አምልኮ፣ በባዕድ አምልኮ፣ በጣዖት አምልኮ፣ እግዚአብሔር የለም በሚል ክህደት ውስጥ ደግሞ ታስረን በተለያዩ በታሰርንባቸው ነገሮች ውስጥ እስረኞች ሆነን ቆይተናል። እስረኞች ሆነን ቆይተናል። ነገር ግን እግዚአብሔር ከሰማይ ብዙዎቻችን እንድንታሰር ስላልፈለገ ነፃ የሚያወጣውን አንድያ ልጁን በቅድስት ድንግል ማርያም አማካኝነት ለዓለም ሁሉ ቤዛ እንዲሆን ወደዚህ ምድር ልኮታል። እርሱ ወደዚህ ምድር መጥቶ በቀራንዮ መስቀል ላይ የሰራው ስራ በኃጢአትና በዲያብሎስ እስር ቤት ቀንበር ስር ያሉትን ነፃ ሊያወጣ ነው። ከጨለማ ቀንበር ነፃ አውጥቶ ወደ እግዚአብሔር ብርሃን ሊያስገባቸው ነው። እንዲሁ እግዚአብሔር ልጅ ኢየሱስ ክርስቶስን እያወቃችሁም በተለያየ ቀንበር ውስጥ ተቀምጣችሁ ያላችሁ እንዳላችሁ አውቃለሁ። ሰው ዛሬ ስብከቱ የነፃነት ነው። የእግዚአብሔር ቃል ሲናገር እንደዚህ ይላል። ዕብራውያን ምዕራፍ 2 ቁጥር 14፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት ባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ከእነሱ ጋር ተካፈለ ይለዋል ክርስቶስን። አምላክ ሆኖ ሳለ ስጋና ደም ለብሶ ወደዚህ ምድር የመጣው በሞት ፍርሃት በጨለማ ቀንበር ስር ለተቀመጡትን ነፃ ያወጣቸው ዘንድ ነው ይለናል። ገላትያ ምዕራፍ 4 ቁጥር 1 ላይ ሲናገር እንደዚህ ይላል፣ በነፃነት ልንኖር ክርስቶስ ነፃ አወጣን። ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ነፃነት ነው። ነፃነት ግን ከምን? ከኃጢአት፣ ከጣዖት አምልኮነት፣ ከጨለማ ቀንበር፣ ከማይመቹ ከዚች ዓለም እስራቶች ሁሉ ነፃ ሊያወጣን ኢየሱስ መጥቷል። ስራውን ሰርቷል። ስራውን ጨርሷል። ለነፃነት የሚያስፈልጋችሁ፣ ከእስር ቤት ለመውጣት የሚያስፈልጋችሁ አንድና አንድ ነገር እግዚአብሔር በላከው በልጁ በኢየሱስ ክርስቶስ ማመን ብቻ ነው። አምናችሁ ግን በእስር ቤት ያላችሁ፣ ባለማወቅ በቀንበር ላላችሁም ጸልያለሁ ዛሬ። ነገር ግን የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ያመኑትን ይላል ሉቃስ ማርቆስ ወንጌል ምዕራፍ 16፣ ያመኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ እጆቻቸውን በድውዮች ላይ ይጭናሉ፣ አዳዲስ ልሳናት ይናገራሉ፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነሱም ይፈወሳሉ፣ እባቦችን ይይዛሉ፣ መርዝ እንኳን ቢጠጡ አይገድላቸውም። የሚያምኑትን ያለው፣ የሚያምኑትን ነፃ ወጥተዋል እያለ ነው ያለው። በነፃነት ልትኖሩ የምታምኑት ከሆነ ኢየሱስን በነፃነት ልትኖሩ ካላችሁበት እስራት ሁሉ ነፃ ያወጣችኋል። ኢየሱስ ክርስቶስን መቀበል ከቀንበር ነፃ መሆን ማለት ነው። አላቅም፣ ምናልባት አሁን ይሄን እየሰማችሁ በእስር ቤት በአልጋ ላይ ተኝታችሁ በተለያየ በሐዘን ውስጥ ያላችሁ ልትኖሩ ትችላላችሁ። ምናልባት አሁን ይህን ቃል እየሰማችሁ በሆስፒታል የአልጋ ቁራኛ ከሆናችሁ 10 ዓመት፣ 5 ዓመት፣ 20 ዓመት ከዛም በላይ የሆናችሁ ትኖራላችሁ። በተለያየ ዊልቸር ላይ፣ በተለያየ የበሽታ ቀንበር፣ ካንሰር፣ HIV፣ የተለያየ ችግሮች አስሯችሁ ተቀምጣችሁ ልትሆኑ ይችላላችሁ። ኢየሱስ የመጣው ነፃ ሊያወጣችሁ ነው። ኢየሱስ የመጣው ቀንበርን ሊሰብርላችሁ ነው። በነፃነት ልትኖሩ ክርስቶስ ኢየሱስ የነፃነቱን ስራ ሁሉ ሰርቶላችኋል። እናንተ ነፃ ትሆኑ ዘንድ እርሱ ታሰረ። እናንተ ትፈወሱ ዘንድ እርሱ ተገረፈ። እናንተ ሰላማችሁ ይበዛ ዘንድ እርሱ መከራውን ሁሉ በቀራንዮ መስቀል ላይ ተቀበለ። ታዲያ ለምን ትጨነቃላችሁ? ለምን በመከራ ትመላለሳላችሁ? ዛሬ ነፃነት ቀን ነው። እኔ ወንድማችሁ ጸልይላችኋለሁ። አምኖ በልቡ ከኔ ጋር የሚጸልይ ሰው ሁሉ ከዚህ ነፃነት ጋር ይገናኛል። መጀመሪያችን ጸሎት አብራችሁ ይጸልዩ። ጌታ እግዚአብሔር ሆይ፣ ወደዚህ ምድር ለዓለም ሁሉ ቤዛነት እንዲሆን በቅድስት ድንግል ማርያም አማካኝነት ወደዚህ ምድር በላከው በልጅ በኢየሱስ ክርስቶስ ጌትነት በልቤ አምናለሁ፣ በአፌ መሰክራለሁ። ኢየሱስ ክርስቶስ የነፍሴ ጌታና አዳኝ አድርጌ ሾሜዋለሁ። ዓለምን፣ ሰይጣንን እስከ ዛሬ የግሌ ጌቶችና ንጉሶች ያረኳቸውን ነገሮች ሁሉ ዛሬ ክዳለሁ። ጌታ ሆይ፣ ልጅ ስላረከኝ አመሰግናለሁ። አሜን። ይህን ጌታ ደግሞ የምታውቁ ዛሬም ለተቀበላችሁ ሁሉ ይሄን የነጻነት ጸሎት ጸልያለሁ። በነጻነት ልትኖሩ ክርስቶስ ነጻ አውጥቷችኋል። አሁን ባላችሁበት ስፍራ ላይ እያስታወከ ይወጣል፣ ጮሆ ሊወጣ ይችላል። በተለያየ መልክ ግን ያ እስራት ያስቀመጠባችሁ ጨለማ አሁን ለቆ እንዲወጣ አዛለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሕይወታችሁ ለቆ ይወጣ። በኢየሱስ ክርስቶስ ስም ለቋችሁ ይሂድ። አንተ ክፉ እስራት አድርገህ ያስቀመጥካቸው ጨለማ ልቀቃቸውና ውጣ። በሽታ ቶሎ በል ውጣ፣ በኢየሱስ ክርስቶስ ስም። አጋንንቶች፣ ዘር ላይ ይመለክ ይገበርልህ የነበርክ፣ ድሮ ጌታቸው የነበርክ፣ አሁን ግን የተዋረድክና የተጣልክ አንተ አውሬ በኢየሱስ ስም አዝሃለሁ፣ ልቀቃቸውና ሂድ። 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 2018፣ 17 እና ከዛ በፊት ባሉ bondage ኦች፣ እስራቶች አትቀጥሉም፣ አትቀጥሉም። ዛሬ የነጻነት ቀን ነው። ነፃ ውጡ፣ ነፃ ውጡ ከጨለማ አሰራር፣ ነፃ ውጡ ከአውሬው ጉልበት፣ ነፃ ውጡ በኢየሱስ ስም፣ በኢየሱስ ስም። ያንን ክፉ ከእናንተ ላይ አባራለሁ። ያንን ጨለማ ከእናንተ ላይ አባራለሁ። ያን የበሽታ ኃይል፣ ያን የእርግማን መንፈስ፣ ያን አጋንንታዊ አሰራር አሁን በኢየሱስ ስም ከላያችሁ ላይ ይነሳ። በኢየሱስ ስም ከላያችሁ ላይ ይነሳ። በኢየሱስ ስም ከላያችሁ ለቆ ይውጣ። ጌታ መንፈስ ቅዱስ አመሰግንሃለሁ። አሁን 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 ጀምሯል። አንዳንዶች አያለሁ። አሁን እንደውም የማየው ከማጅራት ጀምሮ እስከ ጭንቅላትህ ጀምሮ እስከ እግርህ ድረስ ታስረህ ለዘመናት ሆስፒታል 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 ውስጥ ያለ ሰው እየሰማኝ ያለው እግዚአብሔር ሲፈታህ ያለው ክራንች አትይዝም፣ ዊልቸር አትቀመጥም። ተነስ በኢየሱስ ስም። በዊልቸር ላይ ያላችሁ በኢየሱስ ስም ፈውስ ይሁንላችሁ። ተነሱ፣ ተነሱ፣ ከተቀመጣችሁበት ስፍራ ላይ ተነሱ፣ ከታሰራችሁበት ቤት ውጡ በኢየሱስ ክርስቶስ ስም። ኢየሱስ ቀንበራችሁን ሰብሮ በነፃነት ሊያኖራችሁ መጥቷልና ነፃነታችሁን ውሰዱ በኢየሱስ ስም፣ ውሰዱ በኢየሱስ ስም፣ ውሰዱ በኢየሱስ ክርስቶስ ስም። ያን በሽታ አሁን በኢየሱስ ስም ተነሳ። ያ የጨለማ ኃይል አሁን ከቤታችሁ፣ ከገላችሁ፣ ከአጥንቶቻችሁ፣ ከነፍሳችሁ፣ ከስጋችሁ ላይ ተነስቶ ሄደ። በኢየሱስ ክርስቶስ ስም ነፃ ናችሁ። አሜን፣ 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 አሜን። የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ተፈውሳችኋል። እግዚአብሔር ፈውስን ተአምራትን እንዳደረገላችሁ በታች ባሉ ስልኮች የደወላችሁ መስክሩ። ምስክርነታችሁ ቃል ደግሞ በበጉ ደም የተነሳ ድል ትነሳላችሁ። እንወዳችኋለን። ይህን ጌታ የተቀበላችሁ ደግሞ ካላችሁ በአቅራቢያችሁ ካሉ ወንጌል አማኞች ቤተክርስቲያን ሄዳችሁ መሰረተ ትምህርትን መከታተል፣ በውሃ ጥምቀት ደግሞ ከእግዚአብሔር ጋር ህብረት ማድረግ እንዳትረሱ። ወዳችኋለሁ። መልካም ቀን፣ መልካም።